ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
የሰው ልጅ መጻኢ ጊዜ መረጃ ባላቸው ሰዎች ቁጥጥር ስር ናት እየተባለ ይገኛል። ላለፉት 10 ዓመታት የዓለም ዜጎች ዓላማቸው ወደ እኩልነት የሚወስዳቸው መንገድ ላይ እንደሆነና እዚያም ለመድረስ ሉዓላዊነትና ቴክኖሎጂ እንደሚረዷት ሲነገራቸው ቆይቷል። ዓለማችን አይታው የማታውቀው እኩልነት የሌለበት ማህበረሰብ ሊያመጣ መቻሉ ነው። ምንም እንኳን ሉዓላዊነትና ኢንተርኔት ሀገራትን በድልድይነት ቢያገናኟቸውም በሰው በደሞች መካከል ያለው ልዩነት ግን አስጊ ደረጃ ላይ ደርሷል። በዚህም ምክንያት የሰው ልጆች ዓለም አቀፋዊ ውህደት ለማድረግ በተቃረቡበት በዚህ ሰዓት የሰው ዝርያው ራሱ የተለያዩ biological ክፍልፍሎች ውስጥ ሊወድቅም ይችላል። የእኩልነት እጦት ወደ ድንጋይ ዘመን ሁኔታም ይመልሰናል። ከ30 ሺህ ዓመታት በፊት አዳኞች የተወሰኑ አባሎቻቸውን የሚፈልጓቸውን ጌጣጌጦች፣ የእንስሳት ጥርሶችን፣ ምግቦችን ለማደን ሲልኳቸው የተቀሩት አባሎቻቸውን ደግሞ ለሌላ የመሬት ስራ ይመድቧቸዋል። ይሁን እንጂ እነዚህ አዳኞች ከእነሱ በኋላ ከመጡ የሰው ትውልዶች ሁሉ በተሻለ እኩልነት የሰፈነባቸውም ነበሩ። ለዚህ ምክንያቱ ደግሞ በወቅቱ የግል ንብረት የሚባል ነገር አልነበረምና ነው። ንብረት የእኩልነት መጥፋት ዋና ቅድመ ሁኔታ መሆኑም ግልጽ ጉዳይ ነው። ሰላም እንደምን ቆያችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅት በዋናነት የሰው ልጅ መጻኢ ጊዜ መረጃ ባላቸው ሰዎች ቁጥጥር ስር ስለመሆኑና 21ኛው ክፍለ ዘመንም የዓለማችን አይታ የማታውቀውን እኩልነት የሌለበት ማህበረሰብ ሊፈጠር እንደሚችል መረጃዎች ወጥተዋል ተብሏል። አብራችሁን ቆዩ። ከግብርና አብዮት በኋላ ሰዎች የእኩልነት እጦት ከራሳቸው ጋር አባዙ። መሬትን፣ እንስሳትን፣ እጽዋትን፣ መስሪያዎችን በባለቤትነት መቆጣጠር ሲጀምሩ ጥቂቶች ልሂቃን አብዛኛው ሀብት፣ ስልጣን የሚቆጣጠሩበት ጥብቅ የሆነ የተዋረድ ማህበረሰብን ፈጠሩ። ሰዎችም ይህ አወቃቀር ተፈጥሯዊ አለፍ ሲልም ከፈጣሪ የተሰጠ መሆኑን አምኖ መቀበል ጀመሩ። የበላይና የበታች ያለበት የተዋረድ መዋቅር ባህል ብቻም ሳይሆን ሀሳብም ነበር። በመሪዎችና በተመሪዎች ወይም በወንዶችና በሴቶች ወይም በወላጆችና በልጆች መካከል ግልጽ የሆነ የበላይነት የበታችነት ሳይኖር ማዘዝና መታዘዝ እንዴት በዚህ መካከል ይኖራል? ይህንን ነገር ቄሶች፣ ገጣሚዎችና ፈላስፎች ሁሉ አንዳቸው የሰውነት ክፍል ከሌላቸው የሰውነት ክፍል እንደሚበልጥ እርግጥም ለጭንቅላት መታዘዝ እንዳለበት እያወሱ ሁሉም የማህበረሰብ ክፍሎች እኩል መሆናቸው ከአመፅ ሌላ ትርፍ እንደሌለ ሲያስተምሩ ኖሩ። በዘመናዊ ክፍለ ዘመን መጨረሻ አካባቢ ግን እኩልነት የሁሉም ማህበረሰብ ክፍል ዋናና መሰረታዊ መለያ ሆኖ ብቅ አለ። ለዚህ ጉዳይ ከሚሰጡ ምክንያቶች መካከል የኮሚኒዝምና የሊበራሊዝም ርዕዮተ ዓለሞች መምጣት ዋናው ነው። በተጨማሪም አብዛኛው ህዝብ ከበፊቱ ይልቅ ተቋም ያደረገው የኢንዱስትሪ አብዮትም ሌላኛው ምክንያት ተብሎ ይጠቀሳል። ኢንዱስትሪ መር ኢኮኖሚ በብዙ ተራ ሰራተኞች ሲመራ፣ ኢንዱስትሪ መር ውትድርና ደግሞ በብዙ ተራ ወታደሮች ላይ የሚንጠለጠል ነበር። በዲሞክራሲ የሚሆን በአምባገነን ስርዓት ውስጥ ያሉ ሀገራት በሚሊዮን የሚቆጠሩ የጉልበት ሰራተኞችንና ታማኝ ወታደሮችን ይፈልጋሉና ለህዝብ ጤንነት፣ ትምህርትና ደህንነት ብዙ ዋጋ ይከፍላሉ። በዚህ ምክንያት የ20ኛው ክፍለ ዘመን ታሪክ በአብዛኛው በመደቦች፣ በጎሳዎችና በጾታዎች መካከል ያለ ልዩነት የእኩልነት እጦት መቀነስ ላይም ያጠነጠነ ነው። የ2000ው ዓለማችን ምንም እንኳን ለበላይ የበታች መዋቅር ቦታ ያለው ቢሆንም ከ1900 ዓለም ግን የተሻለ ነበረ። በ20ኛው ክፍለ ዘመን የመጀመሪያ ዓመታት አካባቢ ሰዎች የእኩልነት አስተሳሰብ ተጠናክሮ እንደሚቀጥል ብቻ ሳይሆን በላቀ ፍጥነት እንደሚያንሰራራ ያምኑና ያስቡ ነበር። በተለይ ደግሞ ሉላዊነት የዓለምን የኢኮኖሚ ብልጽግና እንደሚያስፋፋ፣ በህንድና በግብጽ ያሉ ዜጎች በካናዳና በፊንላንድ ካሉ ሰዎች እኩል እድሎች እንዲኖራቸው እንደሚያደርግ እምነት ተጥሎበት ነበር። የዚያ ዘመን ሙሉ ትውልድ ያደገው በዚህ ቀቢጸ ተስፋ እየታነጸ ነበር። አሁን ላይ ሆነና ስናየው ግን ይህ እምነት ተስፋ ያለው አይመስልም። ሉላዊነት ብዙ ሰዎችን እንደጠቀመ የሚያጠራጥር ባይሆንም በተለያዩ ህብረተሰብ ክፍሎች መካከል እያደገ የመጣ የእኩልነት መዛነፍ ችግሮች ግን እየተስፋፋ ነው። አንዳንድ ቡድኖች የሉዓላዊነትን ፍሬ በብቸኝነት ሲቆጣጠሩ፣ ቢሊዮኖች ግን ምንም ጠብ ሳይልላቸው ቀረ። ዛሬ ላይ የዓለማችን ህዝብ 1% የሚሆነው ሰዎች የዓለምን ሀብት 50% ተቆጣጥረዋል። በተመሳሳይ መልኩ 100 ሀብታም የዓለማችን ሰዎች 4 ቢሊዮን የዓለማችን ድሆችን በሀብት ይበልጣሉ። ይህ ምናልባትም ከዚህ ወደ ከፋ ሁኔታ ሊያድግ ይችላል። በባለፉት የሰው ሰራሽ አእምሮ ማደግ የሰው ልጅ የኢኮኖሚ ጥቅምና የፖለቲካ ስልጣን እያሳጣው ይሄዳል። በተመሳሳይ ወቅትም በባዮቴክኖሎጂ ዘርፍ የሚመጡ መሻሻሎች የኢኮኖሚ ዘርፍ ያመጣቸው ኢኩልነቶች ወደ ስነ ህይወታዊ ኢኩልነትም ሊያመጣቸው ይችላል። ሀብት በጣም የበዛባቸው ጥቂት የተትረፈረፈ ሀብታቸውን እየመነዘሩ የፈለጉትን ነገር ሁሉ ያደርጋሉ። ከዚህም የራሳቸውን ክብር ከፍ የሚያደርጉና መገለጫ የሚሆኑ ነገሮች ሁሉ ከማድረግ ህይወትን ራሱን ወደ መግዛት ይሸጋገራሉ። ህይወትን ለማቆየትና የአካል ጥንካሬን ለመጠበቅ የሚደረጉ ሕክምናዎችን መጠቀሚያዎች ሁሉ ውድ የሆኑና ሀብታሞች ብቻ የሚችሏቸው ይሆናሉ። የሰው ልጅም በስነ ህይወታዊ መደብ ይከፋፈላሉ። በታሪክ ሁሉ ሀብታሞችና አምባገነኖች ከሁሉም ሰው የተሻለ ክህሎት እንዳላቸው ያስቡ ነበር። መቆጣጠር የቻሉትን ነገር ሁሉ መቆጣጠር የቻሉትም የተሻሉ ስለሆኑ ይመስላቸው ነበር። የሰው ልጅ መናገር እስከቻለ ድረስ ይህ እውነት አይደለም። የትኛው መደበኛ መስፍን ከየትኛው መደበኛ ጢሰኛ የበለጠ ተሰጥኦ ያለው አልነበረም። የበላይነት ያገኘው ግን በተጠቀመው ኢፍትሐዊና ህገወጥ የበላይነት ልክ ብቻ ነው። በ2100 ግን ሀብታሞች ከድሆች የበለጠ ተሰጥኦ ያላቸው፣ የበለጠ ፈጣሪ የሆኑና የበለጠ ማሰብ የሚችሉ መሆናቸው አይቀርም። በድሆችና በሀብታሞች መካከል ያለው የችሎታ ልዩነት አንድ ጊዜ መታየት ከጀመረ ከዚያ በኋላ ሊስተካከል የሚችል አይሆንም። ሀብታሞች ችሎታቸውን የበለጠ ሀብታም ለመሆን ከተጠቀሙበት፣ ገንዘባቸው የበለጠ ጠንካራ ሰውነትና አእምሮን ለመግዛት ከረዳቸው ልዩነቱ እየሰፋ ብቻ እንጂ እየጠበበ አይሄድም። በመሆኑም በ2100 የዓለማችን 1% ሀብታሞች የዓለማችንን ብዙ ሀብት ብቻም ሳይሆን የዓለማችንን አብዛኛውን ውበት፣ ፈጠራና ጤናንም መቆጣጠር ይችላሉ። እነዚህ ሁለት የ bioengineering process ና የሰው ሰራሽ አእምሮና እድገት በጥምረት የሰውን ልጅ በጥቂት ሀብታሞችና በብዙ ጥቅም አልባ ሆሞሳፒያንሶች መካከል ከፋፍለው ሊያስቀምጡት ይችላሉ። ያለውን ነገር የበለጠ መጥፎ የሚያደርገው ሌላኛው ነገር ደግሞ ድሆች የኢኮኖሚና የፖለቲካ ስልጣናቸውን እያጡ በሄዱ ቁጥር መንግስት ለጤናቸው፣ ለትምህርታቸውና ለደህንነታቸው የሚያደርገውን ድጎማ እያቆመ ሊሄድ የሚችል መሆኑ ነው። በመሆኑም የብዝሃ ወደፊት በጥቂቱ ልሂቃን ርኅራኄ የሚወሰን ነው። ምናልባት ለጥቂት አስርተ ዓመታት ይህ የበጎ ፍቃድ ርኅራኄ ሊሆን ይችላል። ነገር ግን እንደ አየር ንብረት ለውጥ ባሉ የችግር ወቅቶችና እንደዚህ አይነት በጎ ፍቃድን የመተው አዝማሚያዎች ይኖራሉ። የብዙ ዓመታት የነጻነት ሀሳብና ባህል፣ የ welfare state ስርዓት ልምድ ባላቸው እንደ ፈረንሳይና ኒውዚላንድ ባሉ ሀገራት ልሂቃኖች ብዙሃኑ እንክብካቤ በማይፈልግበት ወቅት እንኳን ሳይቀር ሊንከባከቧቸው ይችላሉ። በሌላ መልኩ ደግሞ ሲበዛ ካፒታሊስት በሆኑና እንደ አሜሪካ ባሉ ሀገራት ልሂቃን ከሀገራቱ ደህንነት የተፈጠረውን ሁሉ ለመቀራመት የመጀመሪያውን እድል ይጠቀማሉ። ከዚህ የከፋው ችግር ደግሞ እንደ ቻይና፣ ህንድ፣ ብራዚልና ደቡብ አፍሪካ ያሉ በማደግ ላይ ያሉ ሀገራት ውስጥ ይፈጥራል። በዚያ አንድ ጊዜ በመደበኛና ተራ ህዝብ መካከል ልዩነት ከተፈጠረ እንደ ሮኬት መተኮሱ አይቀርም። በዚህ ምክንያት ሉላዊነት ዓለም አቀፋዊ አንድነት ከማምጣት የሰው ልጅን የተለያዩ ስነ ህይወት መደብ የተከፋፈሉበትን አዲስ ዝርያ ሊፈጥር ይችላል። ምናልባት ብሔራዊ ወሰኖች በማጥፋት የአግድም ያለውን ልዩነት ቢያጠፋም ሰዎች ግን ከላይ ወደ ታች መከፋፈሉ አይቀርም። እንደ አሜሪካና ሩሲያ ያሉ ብዙሃን በሚኖሩባቸው ሀገራት የሚኖሩ አምባገነን መሪዎች ህብረት ፈጥረው ብዙሃንን ህዝብ ሊያጠቁ ይችላሉ። ይህም በተለያዩ ከተሞች ውስጥ የሚኖሩ የልጅ ልጆችን ውስጥ የበላይና የበታች ይፈጠራል። ሉላዊነት ዓለም አቀፋዊ አንድነትን ከማምጣት ይልቅ የተለያዩ የሰው ልጆች በተለያዩ ስነ ህይወታዊ መደቦች የተከፋፈሉበት አዲስ ዝርያ ሊፈጥርም ይችላል ተብሏል። ምናልባት ብሔራዊ ወሰኖችን በማጥፋት በግድም ያለው ልዩነት ቢያጠፋም ሰዎች ግን ከላይ ወደ ታች መከፋፈሉ የማይቀር ነው። እንደ አሜሪካና ሩሲያ ያሉ ብዙሃን በሚኖርባቸው ሀገራት ይህ ሁኔታ በጊዜ ሂደት ምናልባትም ዓለምን ከአንድነት ሊነጥላት ይችላል። በተለይ የላይኛው የስልጣኔ መደበኛ ራሳቸው ባወጁት መንደር ውስጥ ራሳቸውን ካጠሩና ከሌሎች ጋር ያላቸውን ግንኙነት ከገደቡ ይህ ነገር እውነት ይሆናል። በ20ኛው ክፍለ ዘመን የኢንዱስትሪ አብዮት ለጉልበት ስራ፣ ለጥሬ ዕቃ ግብዓትና ለገበያ ጥቅምነት በተራው ህዝብ ላይ ይንጠለጠል ነበር። በመሆኑም አብዮቱ ሰዎቹን ተቆጣጠራቸው። የ21ኛው ክፍለ ዘመን የኢንዱስትሪ አብዮት ግን በሰው ሰራሽ አእምሮ ላይ የሚንጠለጠል በመሆኑ ራሱን የሚችልና ራሱን በራሱ የሚያስቀጥል ይሆናልም ተብሏል። ሁሉም የሰው ልጅ መደብ ብቻም ሳይሆን አህጉራቱና ሀገሪቱም የማይፈለጉ ሊሆኑም ይችላሉ። የዓለማችን ሀብትና ስልጣን በጥቂት ልሂቃን እጅ ውስጥ እንደማይከማች ለማድረግ ከተፈለገ ቁልፉ የመረጃ ባለቤትነትን መቆጣጠር ነው። በጥንት ጊዜ እጅግ የከበረ ዋጋ ያለው ሀብት መሬት በመሆኑ ፖለቲካው በሙሉ መሬትን ለመቀራመት የሚደረግ ትግል ነበር። በሂደትም ብዙ መሬት በጥቂቶች እጅ ውስጥ ከወደቀ የገዢና ተገዢ ግንኙነት ይፈጥራል። በዘመናዊ ዘመን ደግሞ ማሽኖችና ፋብሪካዎች የበለጠ ተፈላጊ ሆነው መጡ። ፖለቲካውም እነዚህን ማምረቻዎች በበላይነት ለመቆጣጠር ሆነ። ብዙዎች ማሽኖች በጥቂት ቁጥጥር ስር ከሆኑ ማህበረሰቡ በካፒታሊስትና በላብ አደር መደቦች ክፍፍል ውስጥ ይወድቃል። በ21ኛው ክፍለ ዘመን ግን መረጃ መሬትንና ማሽኖችን ተክቶ እንዲህ በጣም አስፈላጊ ነገር ሆኖ ይመጣል። በመሆኑም ፖለቲካው በሙሉ የ data ወይም የመረጃ ፍሰትን ለመቆጣጠር የሚደረግ ትንቅንቅ ይሆናል። መረጃ በጥቂቶች ልሂቃን ቁጥጥር ስር ከዋለ ደግሞ የሰው ልጅ በተለያዩ ዝርያዎች ይከፈላል። መረጃን ለመቆጣጠር ያለው ሽኩቻ እንደ ጉግል፣ ፌስቡክ፣ ባዩጃና ባይዱና ቴንሰንት በመሳሰሉ ድርጅቶች መካከል ከተጀመረ ቆየ። እስካሁን ድረስ እነዚህ ትላልቅ ድርጅቶች እየተከተሉት ያሉት ሞዴል የ attention merchants ወይም የትኩረት ነጋዴዎች ሞዴል ይመስላል። እነዚህ ድርጅቶች ነፃ መረጃን በመስጠትና መዝናኛዎችና አገልግሎቶችን በማቅረብ ትኩረታችንን ከያዙ በኋላ ለአስተዋዋቂዎች ይሸጡታል። በዚህ ሂደት እነዚህ ድርጅቶች ሁልጊዜ ከባለፈው ሁሉ የበለጠ ትኩረትን ከእኛ ይፈልጋሉ። ዋናው ስራቸውም ማስታወቂያው አይደለም፣ ይልቁንም ትኩረታችንን በመቆጣጠርና ስለኛ ብዙ መረጃዎችን ይሰበስባሉ፣ ይይዛሉ። በመሆኑም እኛ ለድርጅቶቹ ተጠቃሚዎቻቸው ሳይሆን ምርቶቻቸው ነን። በአጭር ጊዜ ውስጥ ይህ የመረጃ ክምችት ፈጽሞ የተለየ ሌላ ስራን ይፈጥራል። የዚህ ስራ ፈጠራ የመጀመሪያ ተጠቂ ደግሞ አስተዋዋቂዎች ይሆናሉ። አዲሱ ሞዴል ስልጣንን ከሰዎች ወደ አልጎሪዝም ማዞር ላይ ያተኩራል። ይህ ነገሮችን የመግዛትና የመሸጥ ስልጣንም ይጨምራል። አንድ ጊዜ አልጎሪዝሙ አንድን ነገር ለእኛ መርጦ ከገዛልን አስቀድሞ የነበረው የማስታወቂያ ስራ ላይ የተመሰረተ ቢዝነስ ህልውና ያከትማል። ጉግልን ብንወስድ እንኳን አሁን የምንፈልገውን የትኛውንም ነገር ጉግልን ብንጠይቀው ሊመልስልን የሚችልበት ደረጃ ላይ ደረሰ። በረዥም ጊዜ ደግሞ በቂ መረጃዎችን ከበቂ የኮምፒውተር አቅም ጋር በማጣመር የዳታ ድርጅቶች ውስጣችንን፣ ህይወታችንን ዘልቀው ሊበረብሩና እኛን እንደፈለጉ ለማድረግ ምርጫችንን ለመወሰንና ሲችሉም ኢ ተፈጥሯዊ የሆነ ህይወትን ይፈጥሩልናል። በመሆኑም ማስታወቂያዎችን መስራት ለጊዜው ጥቅም ቢኖረውም ከብዙ ጊዜ በኋላ ግን ጥቅም አልባ እየሆነ ይሄዳል። እጅግ ብዙ ሰው የሚጠቀምበትና ታዋቂ የሆነ መተግበሪያም ለጊዜው የቢዝነስ ሞዴሉን ቢያጠፋ ትርፍ ባያገኝም መረጃ እስካለው ድረስ ግን ወደ ቢሊዮኖች መመንዘር መቻሉም አይቀርም። ዛሬ ላይ ሆነን መረጃን እንዴት ገንዘብ ማድረግ እንደሚቻል ባናውቅም መረጃውን መያዙ በራሱ ግን ለወደፊት ህይወትን የግድና ጠቃሚ ነው። እነዚህ ትላልቅ የመረጃ ድርጅቶች ስለወደፊቱ በዚህ መንገድ የሚያስቡ መሆናቸው እርግጠኛ ባይሆንም መረጃ መሰብሰብን ገንዘብ ከመሰብሰብ የበለጠ ዋጋ እንዳለው ግን ስራቸው ይናገራል። የሰው ልጅ ከኔትወርክ ተነጥሎ መኖር እንደማይችል ፍጹም የሰው ልጅና የኔትወርክ መተሳሰር ይመጣል። ገና በማህፀን ሳለ ጀምሮ ይገናኝና በኋላ ለማቋረጥ ቢፈለግ የመድን ድርጅቶች ሽፋናቸውን ያነሳሉ። ቀጣሪዎች አንቀጥርም ይላሉ። የጤና እንክብካቤ ሰራተኞች ፈቃደኛ አይሆኑም ወዘተ። በጤናና በግላዊነት መካከል በሚፈጠር ጦርነት ጤና ሊያሸንፍ እንደሚችል ይጠበቃል። በ biometric sensor አማካኝነት ብዙ መረጃ ከሰውነታችንና ከአእምሯችን ወደ smart ማሽኖች እየፈሰሰ በሄደ ቁጥር ለመንግስታትና ለድርጅቶች እኛ ማን እንደሆንን ለማወቅ፣ እኛን ለመቆጣጠርና ለእኛ ውሳኔዎችን ለመስጠት የበለጠ ቀላል ይሆንላቸዋል። ከምንም በላይ ደግሞ የሰውን ተፈጥሮና የውስጥ አሰራር ጥልቀት ለማወቅም ስለሚጠቅማቸው ህይወትን እንደገና ለመስራት የበለጠ አቅም የሚሰጣቸውም ይሆናል። መረጃዎችን እንዲቆጣጠር ስልጣኑን ለመንግስት መስጠት የድርጅቶችን ስራ ከባድ ከማድረግም አልፎ ዲጂታል አምባገነንነት ያመጣል። ፖለቲከኞች እንደ ሙዚቀኞች ሲሆኑ የሚጫወቱበት መሳሪያ የሰው ልጅ ስሜቶችና biochemical ስርዓት ናቸው። ንግግር ያደርጋሉ፣ የፍርሃት ሞገድ ሀገሩን ይሞላዋል። ትዊት ያደርጋሉ፣ በትዊተርም ይጽፋሉ፣ ጥላቻን ያነሳሉ። በመሆኑም ለእነዚህ የተወሳሰበ ሙዚቀኞች የበለጠ መጫወቻ መሳሪያ መስጠት የለብንም የሚሉ በርካቶች ናቸው። ፖለቲከኞች አንድ ጊዜ የስሜት ቁልፎችን በቀጥታ መጫንና ጥላቻን፣ ችግርን፣ ደስታን፣ ፍቅርን እንድንለብስ ማድረግ ከጀመሩ ፖለቲካ የስሜት ዝውውር ብቻ ሆኖ ይቀራል። የትላልቅ ድርጅቶችን ኃይል የምንፈራውን ያህል በጡንቻማ መንግስትም ስር ደህንነታችን አስጊ እንደሚሆን ታሪክ ሕያው ምስክር ነው። አሁን ላይ የቴክኖሎጂ ጫና ተቋቁሞ ለመቀጠል የሚቻል በምን መልክ ነው ብሎ መጠየቅ ያስፈልጋል። በእርግጥስ ይህ ሁሉ ውጥንቅጦች የተፈጠሩ የቴክኖሎጂ ሳይንቲስቶች መፍትሄም ያመጣሉ የሚለው የበርካቶች ጥያቄ ሆኖ ሰንብቷል። ጥያቄ ሆኖ ሰንብቷል።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።